አንድ ነገር ልንገራችሁ። አንድ እህታችን በቀደም ዕለት ብዙ ሰዎች የምትታገሉበት የሶላት ነገር አለ። እችን ሐዲስ ስሟት፣ እችን ሐዲስ ስሟት። አሁንም ሶላትም እምቢ አላችሁ፣ አላህ ያግራላችሁ ያስወድዳችሁ። ሙሳ ዓለይሂ ሰላም ጊዜ አንድ ሴት መጣች። ሰሞኑን ይሄን እደጋግመዋለሁ፣ ክብደቱ እንድታውቁት ነው። መጣችና وقتلت من الزنا አለች። ከዚና በዚና ወልዳ ልጁንም ገደልኩ። اخرجي አላት ሙሳ ዓለይሂ ሰላም። اخرجي አላት ሙሳ ዓለይሂ ሰላም። ልብ በሉ እህቶቼ ወንድሞቼ። አሁንም ተመልሳ መጣች። قال اخرجي أيتها الفاجرة አላት። فجاءت في اليوم اثنين قالت إني أريد أن أتوب فقال لما اخرجي አላት። አሁን መተውበት እፈልጋለሁ አለችው። በዚና ልጅ ወልዳ ገላ ነው ሙሳ ዓለይሂ ሰላምን። በደንብ እዩ እህቶቼ ወንድሞቼ። ውጭ አላት፣ ሂጂ አላት። ወሕዩ መጣ ለሙሳ ዓለይሂ ሰላም። قال يا موسى አለው፣ يا موسى አለ፣ ሱብሓነላህ لم رددت التائب አለ አላህ ስብሓነሁ ወተዓላ። ለምንድን ነው ያቺን ቶባቿን ያባረርካት የመለስካት? أما علمت من هو شر منها፣ أما علمت من هو شر منها አለ። ወሕዩ መጡ። አውቀሃል እንዴ ከሷ በላይ ወንጀለኛን ሰው እንዳለ አታውቅም እንዴ አለ። قال موسى زانية وقاتلة من أشد منها፣ ከሷ በላይ أشر منها አለ። قال له تارك الصلاة አለ የኛ ጌታ ስብሓነ الخالق። قال له تارك الصلاة፣ ከሷ የባሰውን ወንጀለኛ አታውቅም እንዴ? ለምን አባረርካት ይቺን ተውባች? تارك الصلاة፣ ሶላት የተወሰው ከሷ የባሰ ነው፣ ከዚና ከመግደልም متعمدا أشر عند الله من الزاني ومن القاتل ومن الكذاب ومن النمام ومن المرائي والمرادي. تارك الصلاة في وجهه الظلمة وفي قلبه ظلمة وفي حياته ظلمة። ሶላት የተወሰው ህይወቱ ጨለማ፣ ኑሮው ጨለማ፣ ቤቱ ጨለማ፣ ቀብሩ ጨለማ ነው የሚሆነው። አላህ ይጠብቀን ስብሓነ الخالق። وفي بيته ظلمة። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى አለ። قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى ይላል። وكذلك اليوم تنسى፣ ለምን ቀሰቀስከኝ አይነ ስውር አድርገህ? فإن له معيشة ضنكا፣ እኔን ማስታወስን የራቀ ሰው ህይወቱ ጨለማ miserable ነው የሚሆነው። ሲቀሰቀስ ደግሞ የቅያማ ቀን አይነ ስውር ሆኖ ነው የሚቀሰቀሰው። قال رب ለምን አይነ ስውር አድርገህ ቀሰቀስከኝ? ዱንያ ላይ እኮ አይ ነበር፣ አያቴ መጥቶልህ ነበር፣ ቃሌ መጥቶልህ ነበር፣ ረሳኸው። ዛሬ ደግሞ እኛ እንረሳሃለን። አላህ ይጠብቀን በራህመቱ በእዝነቱ። ሶላትን ማሰግዱ እህቶቼ ወንድሞቼ አላህዬ ያግራላችሁ። ለምንሰግደው ደግሞ ኹሹኡንና ጥፍጥናውን ይስጠን፣ ሐላዋውን ይስጠን፣ የሶላቱን ማለት ነው። ለምን ብዙ ሰዎች በውስጥ ስታወሩኝ ስለ ሶላት ነው የምታወሩት። ለዱንያ ትለፋላችሁ፣ ገንዘብ ለማግኘት እንለፋለን። 8 ሰዓት 16 ሰዓት ለአላህ ሱብሓነሁ ወተዓላ ስንት ሰዓት ነው የምንሰጠው? መኪና ውስጥ መስገድ ይቻላል። መንገድ ላይ መስገድ ይቻላል። ቁጭ ብለን መስገድ እንችላለን። እንዳለንበት situation አላህ እያግርቶታል። ቆሞ ያልቻለ ቁጭ ብሎ፣ ቁጭ ብሎ ያልቻለ ተኝቶ፣ ተኝቶ ያልቻለ በአይኑ። ይኸው የሶላት መግራቱ ለምን ለዛ ነው ያገራው የኛ ጌታ። አያችሁ፣ ምንም ሰበብ አይኖረንም። ለዱንያ እየለፋን ለሶላት ጊዜ የለንም ብለን ብንል አላሁ ስብሓነሁ ወተዓላ ያውቃል። አላህ ያግራላችሁ። እሺ።